ማንቸስተር ዩናይትድ እንደ ቡድን እንግዲህ ያሉበትን ችግሮች ባለፉት ጊዜያቶች እየቀረፈ ያለ ይመስላል። በጣም ለውጥ ላይ ያለ ቡድን ነው። ነገር ግን አንድ ነገርን ማሻሻል ወይም መለወጥ አልቻለም። ትልቁ ችግር የሚባለው በማንቸስተር ዩናይትድ በ transition ወቅት የሚያጋጥም መልሶ ማጥቃትን ማቆም መቻል አልቻሉም። ይህ ችግር ነው። ለፉልሃም እንግዲህ በፉልሃሙ ጨዋታ ላይ ጥሩ ብቃታቸውን አይተናል። በእነዚህ ሁኔታዎች ሁሉ ግን ጠንካራ ብቃታቸው እንዳለ ሆኖ አሁንም ቢሆን በመልሶ ማጥቃት ላይ ዝግጁ እንዳልሆኑ የሚያሳዩ ቁጥሮችን የምናይ ይሆናል በዛሬው ፕሮግራማችን። እንዲሁም ማንቸስተር ዩናይትድ በግራ መስመር ላይ አሁንም በዝውውሩ መስኮቱ ተጫዋቾች ይፈልጋል። ያሉት ተጫዋቾች በቂ አይደሉም ወይ? በእናንተ እይታ የማንቸስተር ዩናይትድ የግራ መስመር ናስር ማዝራዊ መሰለፍ ይችላል። በዛ ቦታ ላይ ሉክ ሻው፣ ማላሲያ እንዲሁም ደግሞ ሁለቱ በጉዳት ቢርቁም ሊሳንድሮ ማርቲኔዝ መሰለፍ ይችላል በዚህ ቦታ ላይ በእናንተ እይታ። እንዲሁም ሃሪ አማስ ታዳጊው መኖሩ የሚታወቅ ነው። በእናንተ እይታ የትኛው ተጫዋች ለማንቸስተር